ሰላም አለይኩም ወራህመቱላሂ ወበረካቱሁ። ውድ የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? አለሁኝ እኔ ሰላም ነኝ። ዛሬ ደግሞ የምሰራው የሽንኩርት ሾርባ ወይም የ mushroom ሾርባ ነው። እዚህ ጋር ያዘጋጀሁት ሽንኩርትና mushroom፣ እሱን ቆራርጬ ተመልሼ እመጣለሁ። አሰራሩን የምናየው እንደምትመለከቱት ሽንኩርቴን እንደዚህ ቆራርጫለሁ። Mushroom ኡን ደግሞ እንደዚህ ቆራርጬዋለሁኝ። እኔ የተጠቀምኩት ሽንኩርት የሚያቃጥለውን ሽንኩርት ነው፣ ግን ለሾርባ መጠቀም ያለብን ሽንኩርት ይሄንኛውን ሽንኩርት ነው ማለት ነው። እኔ ይሄንኛውን ሽንኩርት ያልተጠቀምኩት እሱ የፈለገው ይሄንኛውን ሽንኩርት ስለሆነ፣ ሰውዬ የፈለገው ሽንኩርት ይሄንን ነው፣ የሚያቃጥለውን ስላለኝ ነው እንጂ ይሄንኛው ነው ማለት ነው። ብዛት ለሾርባ የምንጠቀመው ይሄንን ነው። ስለዚህ ሁለቱ መሆን ይችላል። ከፈለጋችሁ የሚያቃጥለውን፣ ከፈለግን ደግሞ ይሄንኛውን መጠቀም እንችላለን ማለት ነው። ቀዩም ነጩም ምንም ልዩነት የለውም። ግን ይሄንኛው ሲሆን ሾርባው ጣፋጭ ይሆናል ማለት እንደ ስኳር ያለው ይመስላል ማለት ነው። ይሄንኛው ደግሞ ያቃጥላል። ስለዚህ እሱ እንደ ጣፋጭ እንዲሆን ስላልፈለገ ነው የሚያቃጥለውን አድርጊው ያለኝ ማለት ነው። ስለዚህ አሁን ወደ አሰራሩ እንሄዳለን። እሺ፣ እዚህ ጋር ድስቴን ጥጃለሁኝ። ስለዚህ ቅቤ አደርጋለሁ። ስለዚህ ሽንኩርቴን እዚህ ጋር ነው የምጨምረው ማለት ነው። ስለዚህ እሳቱን ቀነስ አደርግለትና ለሰስ ባለው እሳት ነው ሽንኩርቱ እንጂ ልብልብ እንዲል አይደለም የፈለኩት። ስለዚህ እሳቱን ቀነስ አድርጌለት በመቀጠል እዚህ ጋር ደግሞ መጥበሻ ጥጃለሁኝ። እዚህም ላይ ቅቤ አደርጋለሁ። በመቀጠል መሽሩሜን እጨምራለሁ ማለት ነው እዚህ ላይ። እዚህ ጋር ደግሞ ሽንኩርታችን እንደምትመለከቱት ነው። ያው ከለሩ እየተቀየረ ነው ማለት ነው። በመቀጠል እዚህ ጋር ቁንዶ በርበሬ ብቻ ነው የምጠቀመው። እንደምትመለከቱት ይበቃዋል። ስለዚህ አሁን ሽንኩርቱ ምንድነው እንዲለበለብ አልፈልግም። እሳቱን ቀንሰዋለሁ ማለት ነው። ይበቃዋል። እንደምትመለከቱት መሽሩሙ የራሱ የሆነ ውሃ ይተፋል ማለት ነው ስንጠብሰው። ስለዚህ ሽንኩርቱ ጋር አንድ ላይ ቢሆን ሽንኩርቱ ራሱ ከለሩ እስከሚቀይር ድረስ እንትን አይልልኝም ማለት ነው። የዚህ ውሃ ሽንኩርቱን ያበላሽብኛል። መሽሩሙን ብጨምርበት ሽንኩርቱ እንደዚህ አይነት color እንዳይኖረው ቶሎ እንትን በውሃ እንትን እንዲል ያደርግብኛል ማለት ነው። ስለዚህ አሁን አምጥቼ የጠበስኩትን mushroom እዚህ ጋር ገለብጠዋለሁ። ሽንኩርቴም እንደምፈልገው ሆኖ ተጠብሶልኛል mushroom ኡ ማለት ነው። በቀጣይ ደግሞ እሺ፣ አሁን መጥበሻዬ ላይ በድጋሚ ቅቤ አደርጋለሁ። በመቀጠል ዱቄት፣ ይሄኛው ዱቄት እኔ ጋር አለ። ስለዚህ እናንተ ያላችሁን ዱቄት መጠቀም ትችላላችሁ፣ ችግር የለውም።
ይበቃኛል ይሄ። ከዛ በመቀጠል ወተት ነው የምጠቀመው። በነገራችን ላይ ይሄንኛው ዱቄት በጣም ነው የሚወፍረው፣ ልክ እንደ ነሻ ማለት ነው። ልክ እንደ በቆሎ powder ኡ ነው የሚሆነው። ግን እናንተ ያላችሁን ዱቄት መጠቀም ትችላላችሁ፣ ችግር የለውም። አሁን ራሱ ይወፍራል ማለት ነው። የጨመርኩት ወተት ይወፍራል። እዚህ ጋር ደግሞ ያው እሳቱን ቀነስ አድርጌለት ያው እንደምትመለከቱት ልብልብ ሳይል አሁንም እየበሰለ ነው። የሽንኩርት ወይም ደግሞ የ mushroom ሾርባ ነው እንግዲህ እኛ የምንለው። እናንተ ጋር ደግሞ ሌላ ስም ሊኖረው ይችላል። በጣም ቀላል ነው፣ የሚከብድ አይደለም። ሲጠጣ ደግሞ በጣም ነው የሚጣፍጠው። ሰርታችሁ ሞክሩት ማለት ነው። እንደምትመለከቱት አሁን እየወፈረ ነው ማለት ነው። የጨመርኩት በትንሿ ማንኪያ አንድ ነው፣ ግን ይወፍራል። ይሄኛው ልክ እንደ ነሻ ዱቄት ነው ብያችኋለሁ። በጣም ነው የሚወፍረው። ያችሁት አሁን እየወፈረ እየወፈረ እንደምትመለከቱት አሁን ወፍሮልኛል። ያው ሾርባ ነው የምሰራው። የጨመርኳት በዚህ አንድ ነው፣ ግን ዱቄት ከሆነ ከዚህ በላይ ሊያስጨምራችሁ ይችላል። Normal ዱቄቱ ከሆነ ማለት ነው። ለምን እሱ ቶሎ ስለማይወፍር ማለት ነው። ይሄኛው ግን ትንሿ ትበቃለች። እና በጣም ደግሞ ድክድክ ብሎ ውፍር ካለ ያው እንደምትመለከቱት እየወፈረ ነው። ወተት መጨመር ይቻላል። እኔ አሁን ከ mushroom ኡ ጋር ከሽንኩርቱ ጋር አብሮ ስለሚበስል ትንሽ ወተት ጨምርበትና ቀጠን አድርገዋለሁ። ለምን ይወፍራል በኋላ ማለት ነው። ይበቃዋል። እንደምትመለከቱት ይበቃዋል። ወደ መሽሩም እጨምረዋለሁ ማለት ነው። እሺ፣ በምትመለከቱት ያው እሳቱን ቀንሼለት ለብ ለብ በሚባል መልኩ ነው እየበሰለ ያለው። ስለዚህ አሁን የሰራሁትን አሁን እዚህም ጋር ከወፈረ የምጠቀመው ወተት ነው ማለት ነው። የሚገርመው ነገር ግን በጣም ነው የሚጣፍጠው። ስኳር ልክ ስኳር እንደገባበት ነው የሚጣፍጠው እና ለዛም ነው የሚያቃጥለውን ሽንኩርት የተጠቀምኩት ማለት ነው። ስለዚህ ትንሽ ወተት ያስጨምረኛል ማለት ነው። አሁንም ከዛ እሳት ቀንስለታለሁ። እሳቱን እቀንስለትና ለሰስ ባለ ሙቀት ይበስላል ማለት ነው። የገባው መሽሩሙም ሽንኩርቱን ብስል ይላል ማለት ነው። ስለዚህ የመሽሩም ሾርባ ወይም የሽንኩርት ሾርባ የተባለው የምንለው ለዚህ ነው። ብዛቱ ሽንኩርቱም መሽሩሙም ብዙ ነው፣ እኩል በኩል ነው ማለት ነው። ሲጠጣ ግን እመኑኝ በጣም የሚጣፍጥ ሾርባ ነው። ሰርታችሁ ሞክሩት፣ ቅመሱት ማለት ነው። ትወዱታላችሁ። በመቀጠል ለፒዛ የምንጠቀመው ጅብን ማለት ነው። እሱን እጠቀማለሁ። ከዛ በመቀጠል ደግሞ ጨው፣ ጨው ያበዛሁ እንዳይመስላችሁ ትንሽ ትንሽ ነው ያደረኩት፣ ግን ቀምሶ ማወቅ ይቻላል። ስለዚህ እሳቱን ቀንሼለታለሁ። እንደምትመለከቱት ቀስ እያለ ነው እየተንተከተከ ያለው። ስለዚህ ከድነዋለሁኝ። እሺ፣ ሾርባችን እንደምትመለከቱት ነው። አሁን ለገበታነት ላቀርበው ነው። ይበቃዋል።
ስለዚህ ለዛሬ የነበረኝ ቪዲዮ ይሄንን ይመስላል። በቀጣይ በሌላ ቪዲዮ ተመልሼ እመጣለሁ። በያላችሁበት ሰላም ሁኑ፣ ሰላም ቆዩኝ። እውነት ለመናገር ሰርታችሁ ስትሞክሩት ነው የምታመሰግኑኝ ማለት ነው። በጣም ነው የሚጣፍጠው። እኔ ወድጀዋለሁ።